ነፍስ መዳን በሰማይ ታላቅ ደስታ ይሆናል። በጭብጨባ ተቀበሏቸው። ቶሎ ቶሎ፣ ማንንም ሰው እንዳትፈሩ። ኢየሱስ ይወዳችኋል። አምናለሁ ዛሬ በአንድ ሰው ላይ ከበድ ያለ የእግዚአብሔር ቅባት ያርፍበታል። የሚያምን ካለ ጮሆ አሜን ይበል እስቲ። ገፋ አርጉትና የዛሬዋ ቀን የኔ ቀን ናት በሉት እስቲ። ደግማችሁ ንገሩት፣ የዛሬዋ ቀን የኔ ቀን ናት በሉት እስቲ። የሚያምን ካለ ጮሆ አሜን ሲል ይሁንለት በኢየሱስ ስም። ታምናላችሁ? ከባድ የሆነ የእግዚአብሔር ክብር እላያችሁ ላይ እንደሚያርፍ ዛሬ ማታ ታምናላችሁ? እስቲ እጆቻችሁን አሳዩኝ። ንገሩት አጠገባ፣ ዛሬ ዝም ብሎ መውጣት አይቻልም በሉት እስቲ። የሆነ ከበድ ያለ ቅባት ይዘህ ትወጣለህ በሉት እስቲ። እሳት ይዘህ ትወጣለህ በሉት እስቲ። የሚያምን ካለ ጮሆ አሜን ይበል እስቲ። አይቻለሁ። ስጸልይ ሰሞኑን እግዚአብሔር አሳይቶኛል። ሰዎች የሆነ የእግዚአብሔር መላእክት እየመጡ የዋና ገንዳ የሚመስል ነገር ላይ እየዘፈቁ እየዘፈቁ ሲከቷቸው አይቻለሁ። ነካ አርጉትና ያ ሰው እኔ ነኝ በሉት እስቲ። ከባድ የእግዚአብሔር ቅባት በእኔ ላይ ያርፋል በሉት እስቲ። የሚያምን ካለ ጮሆ አሜን ሲል ይሁንለት። ተንብዩበት፣ አጠገብ ቁጭ በሉና ንገሩት፣ ዛሬ ማታ በሉት እስቲ። ከበድ ያለ የእግዚአብሔር ቅባት በሉት እስቲ። የእግዚአብሔር ኃይል በሉት እስቲ። ባንተ ላይ ያርፋል በሉት እስቲ። የሚያምን ካለ ጮሆ አሜን ይበል እስቲ። ዛሬ ተነብያለሁ። በእናንተ ላይ የሚመጣው ቅባት አገልግሎታችሁን ይፈታዋል፣ ቢዝነሳችሁን ይፈታዋል፣ ስራችሁን ይፈታዋል። የእናንተ ነገር ለአንዴና ለመጨረሻ ዛሬ ይፈታል፣ ይለቀቃል። የሚገርም ነው። የጌታ መንፈስ እንደዚህ ይለኛል፣ ልጆቼን ፈትቼ እለቃቸዋለሁ ይለኛል። ንገሩት፣ ዛሬ ትፈታለህ፣ ትለቀቃለህ በሉት። ቁጭ በሉ፣ ንገሩት፣ ተንብዩበት። ቢዝነስ ይፈታል በሉት፣ ጤና ይፈታል በሉት፣ ቤተሰብ ይፈታል በሉት፣ ያንተ የሆነው ነገር ይፈታል በሉት። የሚያምን ካለ ጮሆ አሜን ይበል እስቲ። ንገሩት፣ የእግዚአብሔር ቅባት በሉት እስቲ። ወደ ህይወት ሲመጣ በሉት እስቲ፣ ኃይል ትቀበላለህ በሉት። ያ ኃይል በሉት እስቲ ሰማያዊ ኃይል ነው በሉት። መለኮታዊ ኃይል ነው በሉት። ከተፈጥሮ በላይ የሆነ ኃይል ነው በሉት። ዛሬ ይሄ ኃይል በአንድ ወንድ ላይ፣ በአንድ ሴት ላይ በናዝሬቱ በኢየሱስ ስም ይገባባቸዋል። ማንቴ ካቫዲያ ማንቶ ሴፕራዲያ። እስቲ የእግዚአብሔር ኃይል በሉ እስቲ። መንፈስ ቅዱስ አለ በእናንተ ላይ በወረደ ጊዜ ምን ትቀበላላችሁ ይላል። ኃይል። እስቲ ኃይል በሉ እስቲ። ኃይል ማዳያ ሳዳ የበራ። እስቲ ኃይል በሉ እስቲ። ልሳን አናግሮ ብቻ አይሄድም። የሆነ ኃይል ይሰጣሃል። የሆነ ተልእኮ የምትፈጽምበት ኃይል ይሰጣሃል። አንድ ሰው ጮሆ ኃይል በል እስቲ። ስለዚህ የሐዋርያት ሥራ ምዕራፍ 2 ላይ መንፈስ ቅዱስ ሲወርድ ኃይል ውስጣቸው ገባ። እስቲ ኃይል በሉ እስቲ። ዛሬ ለአገልግሎታችሁ ኃይል፣ ለቢዝነሳችሁ ኃይል፣ ለሆነ ጉዳያችሁ ኃይል፣ እስቲ ኃይል በሉ እስቲ። ልክ የሐዋርያት ሥራ 2 ላይ ያ መንፈስ ሲወርድ ይላል የነበሩበት ስፍራ ሁሉ ምን ይላል ይላል? ተናወጠ። የእግዚአብሔር ኃይል ሲመጣ የሚያናውጥ ኃይል ውስጣችሁ ላይ ይገባባችኋል። እስቲ ኃይል በሉ እስቲ። ዛሬ ይታየኛል ብዙ ሐዋርያት፣ ነቢያቶች፣ ፓስተሮች፣ ወንጌላውያን፣ አስተማሪዎች፣ እረኞች፣ ዘማሪዎች ኃይል ተሞልተው ይነሳል። የፈውስ አገልጋዮች፣ የታምራት አገልጋዮች፣ መናፍስቶችን በየመንገዱ የሚመቱ ልጆች። አንድ ሰው ጮሆ ኃይል በል እስቲ። እያውለበለባችሁ እስቲ አውለብልቡ እጆቻችሁ፣ አውለብልቡ እጆቻችሁን። ሰባት ጊዜ ጩኹና የእግዚአብሔር ኃይል በሉ እስቲ። አንድ፣ በኃይል በሉ እስቲ። ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ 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 ሰባት።
በመንፈሴ አያለው ለብዙ ዓመታት ሸክም የሆነባችሁ ነገር ከላያችሁ ላይ ተራገፈ ይለኛል ጌታ። ተራገፈ ይለኛል ጌታ። ማካቶን ያፋራ ቤኒካንቶሪያ ዳቫሶቶሪያ። ለብዙ ዘመናት ከዘር ማንዘራችሁ ሲተላለፍ የመጣውን መርገም ሰበርኩት ይለኛል። ተሰበረ። ቁጭ በሉስ። አቱንታ ራዲያ ቫካቶንዳ ገፋ አርጉትና ዛሬ የኔ ቀን ነው በሉት እስቲ። ኃይል ለብሼ እወጣለሁ በሉት እስቲ። ይኸው አያለሁ በመንፈሴ የእግዚአብሔር ኃይል እንደ ልብስ ሲለብሱ አያለሁ። እንደ ልብስ ሲለብሱ አያለሁ። ሆጃ ባራባስ እስቲ የእግዚአብሔር ኃይል በሉ እስቲ። ታሪካችሁን የሚቀይር፣ ስፍራችሁን የሚቀይር፣ አድራሻችሁን የሚቀይር፣ life style ኣችሁን የሚቀይር፣ ወደ ሆነ ከፍታ የሚያአጃጃጃጃ አንድ ሰው ኃይል በሉ እስቲ። አሜን አሜን። የኔ ወንድም፣ የኔ እህት፣ የከበደ ነገር አለ። ሸክም የሆነብህ ነገር አለ። ከአቅም በላይ የሆነ ነገር አለ። ይሄ ኃይል ሲመጣ መቅለጥ ይጀምራል። መቅለጥ ይጀምራል። አንተ ተራራ በልጄ በዘሩባቤል ፊት ምንድነ? ደልዳላ ሜዳ ትሆናለህ። ደልዳላ ሜዳ ትሆናለህ። ደልዳላ ሜዳ። እስቲ ኃይል በሉ እስቲ። ቁጭ በሉ። የሚያውቋችሁ ሰዎች ሁሉ ትለወጣላችሁ ማለት እንትናን አናቃትም እንዴ? ጴጥሮስን አናቀውም እንዴ? No, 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 no። ቅባቱ ከመጣ በኋላ፣ የእግዚአብሔር ኃይል ከመጣ በኋላ ማንም ሰው ሊያውቃችሁ አይችልም። ስጩና የእግዚአብሔር ኃይል በሉ እስቲ። ኢየሱስ እንደዚህ አለ፣ የጌታ የእግዚአብሔር መንፈስ አለ በእኔ ላይ ነው አለ። ለድሆች የምስራችን እሰብክ ዘንድ አለ ቀብቶኛል። ቅባቱ ሲመጣ ሰባኪ ነው የሚያደርገው። በኃይል በስልጣን ቃሉን ታስተምረዋለህ፣ ቃሉን ትሰብከዋለህ። እስቲ ኃይል በሉ እስቲ። ከባራሳታ ያባ አንደበቱ ተብታባ የሆነውን ሰው፣ መናገር የማይችለው ሰው አንደበቱ እሳት ይሆናል። ከአፋችሁ ላይ እሳት ትተፋ። ኢየሱስ ጌታ። ይኸውላችሁ ይሄ ቤት የእግዚአብሔር ኃይልና ክብር ያለበት ቤት ነው። ሰው ራሱ፣ አገልጋይ ራሱ መንፈሳዊ ብርድ ብርድ ሲለው እዚህ ነው መምጣት ያለበት። ራዳጋባ ያባስ ኃይሉ እንደ ንስር ታድሶ ይወጣል። የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምስራችን ይሰብክ ዘንድ። ሃይ እስቲ የእግዚአብሔር እሳት በሉት እስቲ። በእኔ ላይ በኃይል ይገለጣል በሉት። ምን አያለው? ሰዎች ፊት ላይ አስፈሪ የሆነ የእግዚአብሔር መንፈስ ሲገባባቸው አያለሁ። ሲገባባቸው አያለሁ። ኢየሱስ ጌታ ነው። የታሰሩትን ነፃ እንዳወጣል፣ የታወሩትን ዓይናቸውን እንድከፍት አለ። ከፍ አድርጉ እጆቻችሁን። በእነዚህ እጆች ላይ ነፃ የሚያወጣ ኃይል ገባበት በኢየሱስ። ነፃ አውጪ ኃይል ገባበት በኢየሱስ። ይኸውላችሁ የእግዚአብሔር ኃይል በእናንተ ላይ ሲመጣ በእናንተ ጉልበት የምታደርጉት ነገር የለም። በሽታን የሚፈውሰው የእግዚአብሔር ኃይል ነው። አጋንንቶችን መናፍስቶችን የሚመታው የእግዚአብሔር ኃይል ነው። ስትሰብኩ ስታስተምሩ በእናንተ ላይ እንደ ደመና የሚንቀሳቀሰው የእግዚአብሔር ኃይል ነው። ስጩና የእግዚአብሔር ኃይል በሉ እስቲ። ኢየሱስ ጌታ ነው። የእግዚአብሔር ኃይል ውስጣችሁ ሲገባ ሰው መፈወስ ቀላል ነው የሚሆንላችሁ። አጋንንቶች ማውጣት፣ ተራራ መግፋት አይሆንላችሁ። እስቲ የእግዚአብሔር ኃይል በሉ እስቲ። ኢየሱስ ጌታ ነው። የእግዚአብሔር መንፈስ ይናገረኛል። ብዙ ሰዎች ላይ የእግዚአብሔር ኃይል ዛሬ ይቀመጥባቸዋል። የእግዚአብሔርን ኃይል የምትገልጡበት፣ ለዓለም የምታስተዋውቁበት፣ ለነገስታት፣ ለአሕዛብ፣ ለቅዱሳን የእግዚአብሔርን ኃይል ለዓለም ትገልጣላችሁ። በየ ጩና የእግዚአብሔር ኃይል በሉ እስቲ። ዛሬ ስሙኝ አገልጋዮች፣ ነጋዴዎች፣ የመንግስት ሰራተኞች፣ ተማሪዎች ኃይል ይገባባቸዋል። ታያል። አምኖ የመጣ ነጋዴ ዛሬ ከዚህ ማታ ጀምሮ እንደነንትና መነገድ ታቆምና በኃይል ትጀምራለህ ማለት። አንድ ሰው ጮ ኃይል በልስ። ምን ማለት ነው? ከዚህ ማታ ጀምሮ ምንድን ነው ይሄ ሰውዬ ተለወጠብን፣ የዚች ልጅ ነገር ምን እንደው ኃይል፣ እስቲ ኃይል በሉ እስቲ። እኔ ደግሞ አምናለሁ፣ ተነብያለሁ። አንድም ቤተሰብ ዘር ማንዘር ነፃ የሚያወጣ ኃይል ይዛችሁ ትሄዳለህ። እስቲ ኃይል ይዤ እወጣለሁ በሉ እስቲ። እኔ እግዚአብሔር መንፈስ አሳይቶኛል። ሰዎች የእግዚአብሔርን ኃይል እንደ ልብስ ሲለብሱ አይቻለሁ። እስቲ አንድ ሰው ጮ ኃይል በሉ እስቲ። ና ቁም። ለምሳሌ የእግዚአብሔር ኃይል ማለት ምን ማለት እንደሆነ ልንገራችሁ። እጆችን ዘርጋ። በእነዚህ እጆች ላይ የእግዚአብሔር ኃይል በኢየሱስ ስም ተላልፏል። ያዝ። እጆችን ወደ እሱ ዘርጋ። አንተ እጆቹን ይኸው በኢየሱስ ስም በለው።
በኢየሱስ ስም።
በቃ። አሁን አንተ በኢየሱስ ስም ተነስ እስካላልከው ድረስ መነሳት አይችልም። ይህ ኃይል በሁላችሁም ላይ ይሰራባችኋል። አሁን ይኸውልህ ሌባ ቀምቶ ሲሮጥ መሯሯጥ አያስፈልግም። በኢየሱስ ስም ተጥለዋል። እሱ የእሱ ጓደኛ ነው። ሁለቱም ጓደኛሞች ናቸው። አሁን በኢየሱስ ስም ተነስ እስካላለው ድረስ እዚቹ ከመሬት ጋር እንደተጣበቀ ነው የሚኖራት። አሁን ደግሞ ይኸው በኢየሱስ ስም ተነስ በለው።
በኢየሱስ ስም ተነስ።
በቃ ይሄ የእግዚአብሔር ኃይል ማለት ይሄ ነው። ተመልከቱ፣ ይሄ ነው። በጣም ቀላል ነገር ነው። ቁም አንተ እሱ ጋር ያዝን ከማ አንተ እጆችህን
ባርታታ ማዲኮቦስ በኢየሱስም ሊታፖፓሲያ ኤልታፖ ዋዲያ ከባሊቤን።
የእግዚአብሔር ኃይል በሉ እስቲ በእኔ ላይ ይሰራል በሉ እስቲ። ዛሬ ማታ በሉ እስቲ ኃይል ለብሼ እወጣለሁ በሉ እስቲ።
ለብሼ እወጣለሁ።
በኢየሱስም ተነስ በሉ።
በጌታ በኢየሱስ ስም ተነስ።
አንቶት ወደዚህ ዛሬ ጸልያለሁ። እጆቻችሁን ከፍ አድርጉ። ይሄ የእግዚአብሔር ኃይል በእናንተ ላይ ይተላለፈባችሁ፣ ኃይል ይተላለፈባችሁ። ስታዙት የሚታዘዝ፣ የምታስሩት የታሰረ እንዲሆን፣ የምትፈቱት የተፈታ እንዲሆን የእግዚአብሔር ኃይል ይግባባችሁ በኢየሱስ። እስቲ የእግዚአብሔር ኃይል በሉ እስቲ። ቁም እናንተ እዚህ ጋር ቁም፣ ቁም እዚህ ጋር እናንተ ቀኝ እጅህን አምጣ። በኢየሱስ ስም በዚህ እጅ ላይ እግዚአብሔርን ኃይል አስተላልፌያለሁ። ዘርጋው ያን ቀኝ እጅህን በኢየሱስ ስም በለው።
በኢየሱስ ስም።
ስሙ ይሰራል በሉ እስቲ።
ስሙ ይሰራል።
ስሙ ኃይል አለው በሉ እስቲ።
ስሙ ኃይል አለው። በኢየሱስ ስም፣ በኢየሱስ ስም። አሜን።
በቃ ይሄ ነው የእግዚአብሔር ኃይል። እ? አሜን ይሁንልህ። ነይ አንቺ እጇን ያዛት፣ አይኗን ያዝ። በኢየሱስ ስም በላ።
በኢየሱስ ስም።
በቃ እስቲ አንድ ሰው ጮሆ ኃይል ይበል እስቲ። እስቲ ድገሙና ኃይል በሉ እስቲ። እስቲ አሁንም ኃይል በሉ እስቲ። ትፈልጊዋለሽ የእግዚአብሔርን ኃይል? ቁሚ፣ ነይ፣ ቁሚ። ና አቤ፣ ና ና። ይሄን ሕፃን ልጅ ይዩት፣ ሕፃን ልጅ ይዩት። የእግዚአብሔር ኃይል ሕፃን አይልም፣ ትንሽ አይልም፣ ትልቅ አይልም። ከእናንተ ትልቅነት ትንሽነት ጋር የሚሰራ ጉዳይ የለም። በዚህ ብላቴና ላይ የእግዚአብሔርን ኃይል አስተላልፌያለሁ። እጅህን ዘርጋ ወደ እሷ። በኢየሱስ ስም በላት።
በኢየሱስ ስም።
ይኸው አንድ ሰው ጮሆ ኃይል ይበል እስቲ። ዛሬ ይህንን ኃይል የሚፈልግ ሰው አለ ወይ እዚህ ቤት? በኢየሱስ ስም እንደ ልብስ ለብሳችሁ ትወጣላችሁ። አሁን ይኸውላችሁ ይሄ ብላቴና የእግዚአብሔር ኃይል አለበት። ኃይል ተባለ፣ ኃይል አለፈ። እኔ ጠራዋለሁ ዛሬ የእናንተ በረከታችሁ፣ ፋይናንሳችሁ ካለበት ቦታ ጎትቼ እጃችሁ ውስጥ አስገባሁት። አንተ ዘለጩና አሜን በል። አዮ በትልቅ ሰው ነው እንዳትሉ፣ በትንሹም ይሰራል። በአንደበተ ኮልታፋው ይሰራል። እመኑት፣ ስሙን ጥሩ። ዝም ብሎ ኢየሱስ ኢየሱስ ማለት አይደለም። ኃይሉን ልበሱ። አምናችሁ ስሙን ጥሩት። ስሙ እንደሚፈስ ዘይት ነው። ይሰራል። እስቲ ይሰራል በሉ እስቲ። ይህን የምናደርጋቸውን ኃይሎች ሁሉ እንድናደርግ ያደረገን አንድ ነገር ብቻ ነው፣ ዳግም መወለዳችን፣ ኢየሱስ በእኛ ውስጥ መኖሩ፣ እኛ በሱ ውስጥ መኖራችን። የመዳን ቀን ዛሬ ነው፣ እርሱም አሁን ነው። የእግዚአብሔር ሰው እንድጸልይልኝ እፈልጋለሁ። ንስሐ መግባት እፈልጋለሁ። ሕይወቴን ለጌታ ለኢየሱስ ክርስቶስ አሳልፌ መስጠት እፈልጋለሁ የምትሉ ሰዎች፣ ሃይማኖት አያድንም። ሃይማኖት በሰማይ የለም። ሃይማኖት ድርጅት ነው። ከሰማይ የወረደው፣ ስለኛ የሞተው፣ ደሙን ያፈሰሰው፣ በሦስተኛው ቀን ሞትን ድል አድርጎ የተነሳው የእግዚአብሔር ልጅ የናዝሬቱ ኢየሱስ ክርስቶስ ብቻ ነው። ስለዚህ የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። በፍጥነት ለዚህ ጌታ ሕይወታችሁን ትሰጣላችሁ። ሁለተኛ ደግሞ ከዚህ ቀደም በጌታ ነበርኩኝ፣ በልዩ ልዩ ኃጢአት ምክንያት ድካም ውስጥ ነው ያለሁት። የእግዚአብሔር ሰው ንስሐ መግባት እፈልጋለሁ። ከአባቴ ጋር መታረቅ እፈልጋለሁ። ያለሁበት ሁኔታ ጥሩ አይደለም፣ ጸልይልኝ፣ ንስሐ ገብቼ ኃይል መቀበል እፈልጋለሁ የምትሉ አንድ ላይ ወደዚህ ትመጣላችሁ። በጭብጨባ ተቀበሏቸው። ቶሎ በፍጥነት ለእናንተ ልጸልይ። ማንንም ሰው እንዳትፈሩ። ወደዚህ ጋር አሳልፏቸው። ኑ ወደዚህ። ጌታ ኢየሱስ ይወዳችኋል። አገልጋዮች አሳልፏቸው። ተባረኩ። ቶሎ ቶሎ ነው ወደዚህ። ቶሎ ቶሎ ነው። በጭብጨባ ተቀበሏቸው። በአንድ ነፍስ መዳን በሰማይ ታላቅ ደስታ ይሆናል። በጭብጨባ ተቀበሏቸው። ቶሎ ቶሎ፣ ማንንም ሰው እንዳትፈሩ። ጌታ ይባርካችሁ። ኑ ቶሎ ቶሎ። ኢየሱስ ይወዳችኋል። ዛሬ ንስሐ ትገባላችሁ፣ ለብዙዎች በረከት ትሆናላችሁ። ጌታ ይባርካችሁ። አሳልፏቸው። ኑ ወደ ኢየሱስ። ዛሬ ጌታን ተቀብለው ለትውልድ ለብዙዎች የመዳን ምክንያት የሚሆነው አሉ። ዛሬ ኑ። ጌታ ይባርካችሁ። አሳልፏቸው ቶሎ ቶሎ።
በየሳምንቱ በዚህ ቤት ለሚድኑት ነፍሳት ክብር የታለ እግዚአብሔር? እልልታ የታለ እግዚአብሔር? ጭብጨባ የታለ እግዚአብሔር? እልልታ ጭብጨባ ለኢየሱስ ክብር። በነገራችን ላይ እኔ የጸሎቴን ልምምድ ልንገራችሁ። ረጅም ሰዓት ለምሳሌ 5 ሰዓት ከተንበረከኩ 3 ሰዓቱን መጸለየው ለነፍሳት ነው። 3 ሰዓቱን መጸለየው ለነፍሳት ነው። ለዛ ነው በቆምኩበት ቦታ ሁሉ ነፍሳት ስጠራ ነፍሳቶች የሚድኑበት ምክንያት እሱ ነው። እናንተ ሁለት እጆቻችሁን ከፍ አድርጉ ወደ ሰማይ። ሁለት እጆቻችሁን እግዚአብሔር ሆይ ላንተ ተሸንፌያለሁ ተማርኬያለሁ ማለት ነው። ከፍ አድርጉና እኔ ምለውን ከኔ ጋር ትላላችሁ። ጮክ በሉና እግዚአብሔር ሆይ እኔ ኃጢአተኛ ሰው ነኝ። ከዛሬ ጀምሮ ዓለምን ሰይጣንን እክዳለሁ። ኢየሱስ ክርስቶስን የሕይወቴ ጌታ አዳኝ አድርጌ እቀበላለሁ። ጌታ ሆይ ኃጢአቴን በሙሉ በክርስቶስ ደም ደምስሰው፣ ስሜን በሕይወት መዝገብ ላይ ጻፈው። ዛሬ ስለተቀበልከኝ፣ ልጅ ስላረከኝ፣ ኃጢአቴ በሙሉ በክርስቶስ ደም ስለተደመሰሰ አመሰግናለሁ። ከዚህ ሰዓት ጀምሮ ዳግም ተወልጃለሁ። አዲስ ፍጥረት ሆኛለሁ። የእግዚአብሔር ልጅ ሆኛለሁ። በአብ በወልድ በመንፈስ ቅዱስ አንድ አምላክ ስም አሜን። ደስ ያለው ሰው እልልታ፣ ጭብጨባ ለአብ ለወልድ ለመንፈስ ቅዱስ ክብር ይሆንለት። Wow!